ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ ይህ ሐመር ሚዲያ ነው። የሰዓቱን ዜና ይዘንላችሁ ቀርበናል። ከሰዓቱ ዜናዎች ጋር ስንታየው ቤተ ማርያም ነኝ። አብራችሁን ቆዩ። በቅድሚያም አበይቶቹን። የህወሓቱ መሪ ዶክተር ደብረጽዮን በጅቡቲ የአሜሪካ ጦር ካምፕ ይገኛል ተባለ። ኦነግ ሸኔ በጎጃም በኩል ተኩስ መክፈቱ እየተነገረ ነው። የባልደረቦቹን የይለፍ ቃል password በመጠቀም ከደንበኞች 7.3 ሚሊዮን ብር በላይ ያጭበረበረው የአቢሲኒያ ባንክ ሰራተኛ ጉዳይንና ሌሎችንም መረጃዎች ይዘናል። ከዜናዎቹ ጋር ስንታየው ቤተ ማርያም አብሬ እቆያለሁ። የሐመር ሚዲያ ዜናዎችን like ና share በማድረግ ሚዲያችንን ደግሞ subscribe እያደረጋችሁ አብራችሁን ትሆኑ ዘንድ በአክብሮት እንጠይቃለን። ወደ ዝርዝሮቹ። የህወሓቱ መሪ ዶክተር ደብረጽዮን ገብረ ሚካኤል ዋና ዋና የሚላቸውን ሰዎች ይዞ ጅቡቲ በሚገኘው የአሜሪካ ጦር ካምፕ ይገኛል እየተባለ ነው። የፈረንሳዩ ዜና አውታር ከምስራቅ አፍሪካ የመረጃ ወኪል አገኘሁት ባለው መረጃ በኢትዮጵያ የሰሜን ክፍል በሚደረገው ውጊያ ላይ ህወሓትን በበላይነት ሲመራ የነበረው ዶክተር ደብረጽዮን ከሀገር መውጣቱን አረጋግጫለሁ ማለቱ ተዘግቧል። በቀሩት የህወሓት ታጣቂዎች ውጊያው በሳተላይት ከጅቡቲ እየተመራ እንደሆነም የሚገልጹ መረጃዎች እየወጡ ይገኛሉ። ከሀገር ከወጡ በኋላ ትግሉን በተመለከተ ደብረጽዮን ሰጠ የተባለው መግለጫም ከጅቡቲ እንደነበር ነው እየተነገረ የሚገኘው። ኦነግ ሸኔ በጎጃም በኩል ተኩስ መክፈቱ ተገልጿል። አባይ በረሃ ላይ በማልጋሽ በኩል ነው ኦነግ ሸኔ ተኩስ መክፈቱን ምንጮች የጠቀሱት። በቦታው ላይ የአማራ ሚኒሻ ተኩስ ውስጥ ይገኛል እየተባለ ነው። በአሁናዊ መረጃ የተደረሰበት ባይታወቅም ግን የተኩስ ልውውጦች እየተደመጡ እንደሆነ ነው ከአካባቢው የወጡ መረጃዎች የጠቆሙት። የስራ ባልደረቦቹን የይለፍ ቃል በመጠቀም ከ7.3 ሚሊዮን ብር በላይ ከሁለት የባንክ ደንበኞች አካውንት ወደ ሌላ ግለሰብ ያስተላለፈው የአቢሲኒያ ባንክ ሰራተኛ ላይ አቃቤ ሕግ ክስ መስርቷል። የአቃቤ ሕግ መዝገብ እንደሚያመለክተው አዲሱ ብርሃኑ የተባለው አንደኛ ተከሳሽ በአቢሲኒያ ባንክ የአስኮ ንዑስ ቅርንጫፍ የደንበኞች አገልግሎት መኮንን ሆኖ ሲሰራ ለራሱ ጥቅም ለማግኘት ወይም ለሌላ ሰው ለማስገኘት በማሰብ የሁለት ጓደኞቹን የይለፍ ቃል በመጠቀም በቀን 6/01/2015 ዓ.ም ከቀኑ 7 ሰዓት ከ50 ደቂቃ ላይ የቅርንጫፍ ባንኩ ሰራተኞች ለምሳ በወጡበት ሰዓት የተሰጠውን ኃላፊነት ያለ አግባብ በመገልገል የባንኩ የአያት ባቡር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ተቋመች ወልደ ጊዮርጊስ ሂሳብ ቁጥር ላይ 3 ሚሊዮን 251 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ አበበ ሙላቱ ሂሳብ ቁጥር አስተላልፏል። በቀን 7/01/2015 ዓ.ም ደግሞ ከጠዋቱ 1 ሰዓት ከ41 ሲሆን ጠዋት ማንም ሰራተኛ ስራ ሳይገባ ቀድሞ በመግባት የባንኩ የለገሃር ቅርንጫፍ ደንበኛ ከሆኑት ከወይዘሮ ፍሬወይኒ አባይ ሂሳብ ቁጥር ላይ 4 ሚሊዮን 100 ሺህ ብር ቀንሶ ወደ ሌላ የባንኩ ደንበኛ ለሆነው ወደ አቶ ሳሚ ጌታቸው ሂሳብ ቁጥር ያስተላለፈ ሲሆን በድምሩ 7 ሚሊዮን 351 ሺህ ብር ከሂሳብ ባለቤቶቹ ፈቃድና እውቅና ውጪ የሁለቱን የሥራ ባልደረቦቹን የይለፍ ቃል password በመጠቀም በማስተላለፍና ግብይቱን በማጽደቅ ጉዳት ያደረሰ በመሆኑ የሙስና ወንጀሎችን ለመደንገግ በወጣው አዋጅ ቁጥር 881/2007 አንቀጽ 9 2 በመተላለፍ በፈጸመው ስልጣን ያለአግባብ መገልገል የሙስና ወንጀል ተከሷል። በተያያዘም አቃቤ ሕግ በክስ መዝገቡ ላይ ሁለት ተከሳሽ ገመቹ ታከለ የባንኩ business officer እንዲሁም ሶስተኛ ተከሳሽ ምናለ ሸዋ መንግስቱ የባንኩ operation officer የሆኑ ተከሳሾች ራሳቸው ብቻ ሊይዙትና ሊጠብቁት የሚገባውን ኮድ ማወቅ ለማይገባው ሰው በቸልተኝነት እንዲያውቀው በማድረጋቸው በፈጸሙት የህዝባዊ ድርጅት ስራን በማያመች አኳኋን መምራት ወንጀል ተከሰዋል።
አቃቤ ሕግም የሰውና የሰነድ ማስረጃዎችን በማጠናቀር በመሰረተው ክስ ላይ የፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት ለህዳር 16 ቀን 2015 ዓ.ም ተከሳሾች የክስ መቃወሚያቸውን እንዲያቀርቡ ትዕዛዝ መስጠቱን ከፍትህ ሚኒስቴር የተገኘው መረጃ ያመለክታል። የኢንዱስትሪ ሚኒስቴር መላኩ አለበል ከትዊተር ገጽ ውጪ ሌላ ማህበራዊ ሚዲያ ገጽ እንደሌላቸው አረጋግጠዋል። በሚኒስቴሩ ስም ፌስቡክን ጨምሮ በተለያዩ መረጃ ማሰራጫ ማህበራዊ ሚዲያዎች የተከፈተ የተለያዩ ገጾች ሐሰተኛ መረጃዎችን እያሰራጩ እንደሚገኙ ነው የገለጹት። ሚኒስቴሩ በስማቸው ያላቸው ብቸኛው አካውንት የተረጋገጠ የትዊተር ገጽ መሆኑንም አመልክተዋል። በስማቸው የተከፈቱ የተለያዩ አካውንቶች ሐሰተኛ ከመሆናቸውም ባለፈ እጅግ አደገኛ መረጃ እያሰራጩ እንደሚገኙም ጠቁመው ህብረተሰቡም ከሐሰተኛ መረጃዎች ራሱን እንዲጠብቅ መክረዋል። ሐሰተኛ የብር ኖቶችን አትሞ ሲያሰራጭ የነበረ ተጠርጣሪ ከሁለት የማተሚያ ማሽኖች ጋር በቁጥጥር ስር ውሏል። የጸጥታና ደህንነት የጋራ ግብረ ኃይል ከህብረተሰቡ በደረሰው ጥቆማና ባደረገው ጠንካራ ክትትል ባለ 200 ሐሰተኛ የብር ኖት 105,400 እና ባለ 100 ሐሰተኛ የብር ኖት 32,000 አትሞ ሲያሰራጭ የነበረው ግለሰብ በቁጥጥር ስር ውሎ ምርመራ እየተደረገበት ነው። በወንጀሉ የተጠረጠረው ግለሰብ ክንፌ አሰፋ አብርሃም፣ ክንፌ አደም አሰፋ እና ደጀን ከበደ ቸርነት በሚሉ ሶስት የተለያዩ ስሞችን በመጠቀም በአዲስ አበባ የካ ክፍለ ከተማ ወረዳ 10 ልዩ ቦታው ኮተቤ 02 ተብሎ በሚጠራው አካባቢ ባለ 200 ሐሰተኛ የብር ኖቶች 105,400፣ ባለ 100 ሐሰተኛ የብር ኖት 32,000 እንዲሁም 62,050 ትክክለኛ ብርና የተለያዩ ሐሰተኛ የትምህርት ማስረጃዎች፣ የስራ ልምድ፣ መታወቂያና ልዩ ልዩ ሰነዶችን ለማተም ከሚጠቀምባቸው ሁለት የማተሚያ ማሽኖች ጋር በቁጥጥር ስር ውሎ ፖሊስ ምርመራ እያጣራበት እንደሆነ ነው የተገለጸው። በተመሳሳይ ግብረ ኃይሉ በአዲስ አበባ በተለያዩ ክፍለ ከተሞች ባደረገው ጠንካራ ኦፕሬሽን 14,385 የአሜሪካን ዶላር፣ 650 ፓውንድ፣ 500 ዩሮ፣ 1370 ሪያል እና 1 ሚሊዮን 780,315 ብር በኤግዚቢትነት ይዞ ተጠርጣሪዎቹን በቁጥጥር ስር አውሎ ፖሊስ ምርመራ እያጣራባቸው ይገኛል። ግብረ ኃይሉ በህገወጥ የውጭ ሀገር የገንዘብ ዝውውርና ምንዛሪ ላይ እያደረገ ያለውን ኦፕሬሽን አጠናክሮ የቀጠለ ሲሆን ከዚሁ ጋር በተገናኘ 48 ተጠርጣሪዎችን በቁጥጥር ስር አውሎ ምርመራ እያካሄደ እንደሚገኝም ገልጿል። በህገወጥ የውጭ ሀገራት ገንዘብ ምንዛሪ በተሰማሩ አካላት ላይ በጥናት የተመሰረተ እርምጃ መውሰዱን የብሔራዊ መረጃና ደህንነት አገልግሎት ገልጿል። የብሔራዊ መረጃና ደህንነት አገልግሎት ከኢትዮጵያ ፌዴራል ፖሊስና ከኦሮሚያ ፖሊስ ጋር በመቀናጀት በህገወጥ የውጭ ሀገራት ገንዘብ ምንዛሪ በተሰማሩ ግለሰቦችና ድርጅቶቻቸው ላይ ጥናትን መሰረት ያደረገ እርምጃ መውሰዱን ነው ያስታወቀው። አገልግሎቱ በመግለጫው ባለፉት 2 ወራት በህገወጥ የውጭ ሀገራት ገንዘቦች ምንዛሪ ዙሪያ ሰፊና ጥልቀት ያለው ጥናት ሲያካሂድ እንደነበር ነው የገለጸው። ችግሩ በጥናት ከተለየ በኋላ መረጃዎችንና ማስረጃዎችን መነሻ በማድረግ በተከናወነው ክትትል በህገወጥ የውጭ ምንዛሪ ላይ ተሳታፊ የነበሩ 48 ግለሰቦችና ከፍተኛ መጠን ያላቸው የተለያዩ ሀገራት ገንዘቦች እንዲሁም ከድርጊቱ ጋር የተያያዙ የባንክ ደብተሮችና ልዩ ልዩ ሰነዶች በቁጥጥር ስር እንዲውሉ ተደርጓል። በቁጥጥር ስር የዋሉት ግለሰቦች የውጭ ሀገር የምንዛሪ ዋጋን የሚተምኑ፣ የሚሰበስቡና ሰብሳቢዎችንም የሚያሰማሩ መሆናቸውን መግለጫው ጠቁሟል። ህገወጥ ድርጊታቸውንም ህጋዊ ፈቃድ ባላቸው የተለያዩ የንግድ ድርጅቶች፣ የችርቻሮ ሱቆች፣ ቡቲኮች፣ ግሮሰሪዎችና ሱፐርማርኬቶች ሽፋን እንደሚያከናውኑ፣ በተሽከርካሪዎች ላይም ጭምር ይፈጽሙ እንደነበር ተመላክቷል። የኢትዮጵያ አየር መንገድ ይፋዊ የፌስቡክ ገጹ ከቁጥጥር ውጪ መሆኑን አስታውቋል። አየር መንገዱ በትዊተር ገጹ እንዳስታወቀው ደንበኞች እንዲሁም የገጹ ተከታዮች በፌስቡክ ገጹ የሚተላለፉ ማንኛውም መልእክቶች የአየር መንገዱ አለመሆኑን አመልክቷል። ችግሩን ለመፍታት በአሁን ሰዓት ከሜታ ኩባንያ ጋር እየሰራ መሆኑን ተጠቁሟል። አድማጮች፣ ከሐመር ሚዲያ ለሰዓቱ የነበረን ቆይታ ይህንን ይመስል ነበር። Like፣ share እንዲሁም subscribe በማድረግ አብሮነታችሁ አይለየን። ሰላም።